1444ኛው የአሹራ በዓል በሐረሪ ክልል በተለያዩ ስነስርዓቶች በድምቀት ተከብሯል። የአሹራ ክብረ በዓል እንደ ሂጅራ አቆጣጠር የሙሐረም ወር በገባ በ10ኛው ቀን የሚከበር ሲሆን በዓሉ በሐረሪዎች ዘንድ ተወዳጅና ተናፋቂ የባህል በዓል ነው። የአሹራ በዓል በእስልምና እምነት አስተምሮ መሰረት አብዛኛው ነቢያት ከደረሰባቸው ፈተና፣ ችግርና እንደዚሁም ደግሞ መከራ ነፃ የወጡበት ቀን እንደሆነም ነው የሚነገረው። በዚሁ ጉዳይ ላይ ማብራሪያ እንዲሰጡን የሐረሪ ክልል የባህል ዘርፍ ኃላፊን እስክንድር አብዱራህማን ከሐረር ስቱዲዮ በቀጥታ መስመራችን ላይ ተገኝተዋል። እንደምን ውለዋል አቶ እስክንድር? ይህ አከባበር በዘንድሮው ከእስከዛሬዎች የተለየ ነገር ካለው እሱን አስቀድሞ ቢጀምሩልኝ።
እሺ፣ አመሰግናለሁ። ያው የዘንድሮ የውርሻቶ ወይም ደግሞ የአሹራ ክብረ በዓል ከሌላው ጊዜ በተለየ መልኩ ከተለያዩ የህብረተሰብ ክፍሎች ጋር ወጣቶችን በስፋት በማሳተፍ እናቶች፣ አባቶች፣ የሃይማኖት አባቶች፣ የክልሉ የከፍተኛ ስራ አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎች በዚህ ላይ እንዲሳተፉ በማድረግ ክብረ በዓሉ በድምቀት ትላንትና እስከ ምሽት ሲከበር አምሽቷል። በዚህ ላይ በስፋት ወጣቶች፣ እናቶች፣ አባቶች ተሳትፈዋል። ክብረ በዓሉም በሃይማኖታዊ ስነ ስርዓት በምርቃት ነው ተጀምሮ እና ሲከበር ያመሸው።
አቶ እስክንድር፣ እንግዲህ ይህንን የአሹራ በዓል በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል በዩኔስኮ ለማስመዝገብ እየተደረገ ያለ እንቅስቃሴ አለና ይህ እንቅስቃሴ በአሁኑ ወቅት በምን ደረጃ ላይ ነው የሚገኘው?
መልካም፣ እንግዲህ የውርሻቶን ወይም የአሹራን ክብረ በዓል በዓለም አቀፍ ቅርስነት ለማስመዝገብ ቢሮአችን ከባለፉት ዓመታት ጊዜ ጀምሮ ከፌዴራል ቅርስና ጥናት ጥበቃ ባለስልጣን መስሪያ ቤት ጋር አንድ ላይ በመሆን የተለያዩ በርካታ ስራዎችን ሲሰራ ቆይቷል። ጥናቶች ማስጠናት፣ በጉዳዩ ላይ ማህበረሰቡ በስፋት እንዲሳተፍበትና በዓለም አቀፍ ቅርስነት እንዲመዘገብ ጥያቄውን በስፋት ከማቅረብ ጋር በተያያዘ በዚህ ላይ ውይይቶችን በተለያዩ አደረጃጀቶች በተለያዩ መድረኮች ሰፋፊ ውይይቶችን በማድረግ ከቅርስ ጥበቃ ባለስልጣን ከፍተኛ ባለሙያዎች ጋራ ከኛ ባለሙያ ጋራ በዚህ ስራ ላይ በስፋት ባለሙያዎች በጥናቱ ላይ እንዲሳተፉ የማድረግ ስራዎች ተሰርተዋል። በአሁኑ ደረጃ ጥናቱ ተጠንቶ ለዩኔስኮ የሚላኩ የተለያዩ ግብዓቶች ተጠናቀው አልቀዋል። በቀጣይ ይሄ የማይዳሰሱ ባህላዊ ቅርሶች በዓለም አቀፍ ቅርስነት እንዲመዘገቡ በሚላክበት ጊዜ እንዲላክ ለማድረግ በእቅድ ደረጃ ይዘን ከፌዴራል ቅርስ ጥበቃ ባለስልጣን እየሰራን ነው የምንገኘውና በአሁኑ ደረጃ ጥናቱ ተጠንቶ ተጠናቆ የመጨረሻው መልክ አስይዞ ለዩኔስኮ ለመላክ በዝግጅት ላይ ነው የምንገኘው ማለት ነው።
መልካም። አቶ እስክንድር አብዱራህማን የሐረሪ ክልል የባህል ዘርፍ ኃላፊ፣ የአሹራ በዓል አከባበርን በተመለከተ ለሰጡን መረጃ ከኢቲቪ ሐረር ስቱዲዮ ለጊዜውም ለሀሳቦም አመሰግናለሁ። ሰላም ይዋሉ።